لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه. أما بعد، أذكر نفسي وإياكم بإخلاص نية لله تبارك وتعالى. ኢንሻአላህ በቅድሚያ አላሁ ተዓላ መልካም ስራችንን ይቀበለን ዘንድ ስናደምጥም share ስናደርግም ለሌሎች ስናካፍልም ሊላሂ ተዓላ እንድንል በቅድሚያ አስታውሳችኋለሁኝ። በዛሬው ስለኛ ፕሮግራማችን የምናየው ሰላተ ተራዊሕን በተመለከተ ሴት ልጅ እቤቷ ብትሰግድ ነው የሚሻለው ወይንስ ደግሞ መስጂድ ብትሰግድ ነው የሚሻለው የሚለውን ኢንሻአላህ እናያለን። ወደ ተራዊሕ ሶላት ከመሄዳችን በፊት ሴት ልጅ የምትሰግዳቸው ሶላቶች በላጭ የሚሆኑት ቤት ውስጥ ነው ወይንስ ደግሞ መስጂድ ውስጥ ነው የሚለውን በመጀመሪያ እናያለን። ረሱላችን ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ላይ ምን ብለውናል? أفضل صلاة المرأة في بيتها ብለዋል። የሴት ልጅ ሶላት በላጭ የሚሆነው ቤቷ ውስጥ የምትሰግደው ሶላት ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅ መስጂድ ሂዳ ከምትሰግደው ሶላት ይልቅ ቤቷ ውስጥ የምትሰግደው ሶላት የሚበልጥ እንደሆነ ይነግሩናል ማለት ነው። ለምንድን ነው? ምክንያቱም ዑለሞቻችን ሲያብራሩልን ምን ይላሉ? ሴት ልጅ ወደ መስጂድ በምትወጣበት ሰዓት ምናልባትም ሌሎች ሰዎችን ፈተና ላይ ጥላ ከሆነ ወይንም ደግሞ እሷ አዛ የምትሆን ከሆነ በዛ ምክንያት እንደውም ሌላ ወንጀሎችን የምትሸከም ነው የሚሆነው ወይንም ደግሞ ሌላ ሰው ወንጀል ላይ የሚዘፈቅ ነው የሚሆነው ብለው ዑለሞቻችን ያስተምራሉ ወይም ደግሞ ይናገራሉ ማለት ነው። ስለዚህ የሴት ልጅ ሶላት በቤቷ ውስጥ ሁና የምትሰግደው ሶላት በላጭ ነው ማለት ነው፣ መስጂድ ሄዳ ከምትሰግደው ሶላት ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩ ማለት ነው። ከቤቷ ደግሞ ቤት ውስጥ ሲባል ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ምን ብለዋል? ከቤቷ ውስጥ ደግሞ ለምሳሌ ግቢ ውስጥ ሆኖ ውጭ ላይ ከምትሰግደው ይልቅ ቤቷ ጓዳ ገብታ ወይም ደግሞ ቤት ውስጥ ገብታ የምትሰግደው ሶላት ደግሞ ይሻላል አሉ። ከዛ ደግሞ ከቤት ውስጥ ደግሞ ከ normal ቤት ውስጥ ደግሞ ጓዳዋ ውስጥ ሆና የምትሰግደው ሶላት ደግሞ በላጭ ነው ብለዋል ማለት ነው። ለምንድን ነው ይህ ሁሉ ተደብቃ? አንደኛ ኢሕሳን ይኖራታል ወይም ደግሞ ጥርት ያለ ኢኽላስ ይኖራታል። ሰው አየኝ አላየኝ ከሚለው ነገር ትርቃለች ማለት ነው። ራሷን ልቦናዋን አረጋግታ ግዴታ የሆነባትን ሶላት የፈለገችውን ያክል ሱና ሶላትን ትሰግዳለች ማለት ነው። ነገር ግን ይህ ማለት ሴቶች መስጂድ መሄድ ሐራም ይሆንባቸዋል ወይንም ደግሞ መስጂድ መሄድ አይችሉም ማለት አይደለም። መስጂድ መሄድ ሐራም የሚሆንባቸው ሁኔታ አለ። እንዴት ሆነው ቢሄዱ የሚለው ኢንሻአላህ ወደፊት እንጠቅሰዋለን። እንደዚሁም ደግሞ ሐራም የማይሆንባቸውም ሁኔታ አለ ማለት ነው። እንደ አጠቃላይ ግን ሴቶችን ከመስጂድ አልከለከሉም ነብዩ፣ ወይንም ደግሞ ሰዎች ሴቶችን መስጂድ መሄድ የለባችሁም ብለው መከልከል አይችሉም ማለት ነው። ለምንድን ረሱላችን ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ ምን ይላሉ? ላ ተምነዑ ኢማ አላሂ መሳጂድ አላህ ይላሉ። የአላህን ባሮች መስጂድ ከመሄድ አትከልክሏቸው ወይንም ደግሞ አትሄዱ መስጂድ ብላችሁ አትበሏቸው። ወላኪን ሊየኽሩጅነ ወሁነ ተፊላት አሉ። ነገር ግን እነዚህ ሴቶች ወደ መስጂድ በሚወጡበት ሰዓት ምን ጥንቃቄ ያስፈልጋቸዋል? ሸርጥ የሚሆንባቸው ነገር አለ። ይህ ምንድን ነው? ተውበው መውጣት ወይንም ደግሞ ወንዶችን ለመፈተን ለመረበሽ ብለው ሽቶዎችን ተቀብተው ተኳኩለው የሚያማምሩ ነገራቶችን ተጠቅመው አድርገው መውጣት የለባቸውም ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ሴቶች ከመስጂድ እንዳይከለከሉ በሐዲሳቸው ተናግረዋል ማለት ነው። ስለዚህ ሴት ልጅ መስጂድ ሄዳ መስገድ ትችላለች። መስጂድ ሄዳ ስትሰግድ አጅሯ ሙሉ እንዲሆንላት ወይንም ደግሞ ምንም አይነት ወንጀል እንዳይኖርባት ልትጠነቀቃቸው የሚገቡት ነገራቶች ምንድን ናቸው ማለት ነው? ረሱላችን ዓለይሂ ሰላቱ ወሰላም እንደገለጹልን ተውባ ወንዶችን ለመፈተን ብላ እንደዚሁም ደግሞ ቆንጆ ሆና ሽቶዎችን ተጠቅማ የሚያማምሩ የሚያብለጨልጩ ልብሶችን ለብሳ ለፊትና ብላ መስጂድ ውስጥ መሄድ የለባትም ማለት ነው። እንደዚሁም ደግሞ እንደዚህ የሚፈቀድላት እሷም ላይ ሌላ አዛ የማይደርስባት ከሆነ፣ መሰለን እሷ መስጂድ ስትሄድ እሷ ላይ ጉዳት የሚያደርስ አካል ካለ ወይንም ደግሞ እሷን ሊጎዳት የሚችል ነገር ካለ ይሄ አይፈቀድላትም፣ ትከለከላለች ማለት ነው። እንደዚሁም ደግሞ ሐራም ነገራቶችን ልትሰራ አይገባም ወደ መስጂድ ስትሄድ ማለት ነው። ስለዚህ መስጂድ ሄዳ መስገድ ትችላለች። ነገር ግን መጀመሪያ ላይ እንደጠቀስነው በላጩ ሶላቷ ቤቷ ውስጥ ሆና የምትሰግደው ሶላት ነው ማለት ነው። ስለዚህ ሶላተ ተራዊሕም ቤታችን ሆነን ብንሰግድ አጅር አለን፣ ምንዳችን ከፍ ያለ ነው። መስጂድ ሄደን ብንሰግድም ምንዳለን ማለት ነው፣ እንጠቀምበታለን። ምናልባትም እቤት ስቀር ተሳንፌ ተራዊሕ ሶላትን መስገድ አልችልም ብለን የምንልና የምንፈራ ከሆነ በእንትን ወንዶችን ፊትና ላይ በማይጥል መልኩ፣ ሌሎች ሰዎች ትኩረታቸውን ወደኛ በማያደርጉ መልኩ፣ ሐታ ሴቶች እንኳ ከጎናችን ሆነው ሲሰግዱ እነሱን ሊረብሽ የማይችል ነገር አድርገን መሄድ አለብን ማለት ነው። ከቻልን አበያዎችን፣ ጅልባቦችን፣ አንድ ወጥ የሆኑ ልብሶችን ምንም አይነት የሚረብሹ ነገራቶችን ሳንጠቀም ለብሰንና ተጠቅመን መስጂድ ውስጥ ሄደን መስገድ እንችላለን ማለት ነው። ስለ ሶላት ተራዊህ ስናወራ ሁለት ነገራቶች መዘንጋት የለብንም ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የሚሰገድ ሶላት አለ፣ በረመዳን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም 8 ነበር የሚሰግዱት፣ 8 ረክዓ ማለት ነው። ከዊትር ጋር 11 ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ሰይዱና ዑመር ረዲየላሁ ዐንሁ መጥተው ምን አደረጉ ማለት ነው? ሰዎችን በጀማዓ ሰብስበው መስጂድ ላይ ማሰገድ ጀመሩ ማለት ነው። ይሄ ተራዊህ ተብሎ ይጠራል ማለት ነው። 23 ረክዓ የሚሰገደው ማለትም 20 ረክዓ ከዛ ዊትር 3 ረክዓ ይጨመራል፣ 23 ሆነ ማለት ነው። ስለዚህ ቤታችን ውስጥ ቀርተን 8 ረክዓ የምንሰግድ ከሆነ ተራዊህ ሳይሆን ቅያመ ለይል ነው የሚባለው፣ ከዒሻ በኋላ ማለት ነው። ነገር ግን ቤታችንም ቀርተን 23 ረክዓ መስገድ የምንችል ከሆነ ተራዊህ ይባልልናል። ልክ መስጂድ ሄደን 23 ረክዓ እንደምንሰግደው ማለት ነው። ስለዚህ ልንጠናከር ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ መን ቃመ ረመዳን ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ ብለውናል። ረመዳንን ምን ሆኖ ቀጥ ብሎ የቆመ ሰው ወይም ደግሞ ዑለማዎች ሲፈስሩ ወይም ደግሞ ይሄን ሐዲስ ሲያብራሩ ቅያመ ለይልን የሰገደ የሆነ ሰው ጉፊረ ማ ተቀደመ ሚን ዘንቢሂ ከዚህ በፊት የሰራቸው ወንጀሎች በሙሉ ይማሩለታል ብለውናል ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ቅያመ ለይልም መጠናከር መበርታት አለብን ማለት ነው። ተራዊህ ለመስገድ የማንችል ካለን አላሁ ተዓላ ያግራልን። ኢንሻአላህ በቀጣይ ክፍላችን በሌላ ርዕስ እንገናኛለን። እስከዚያው ግን አላህ መልካም ስራችንን ይቀበለን፣ ከሚቆዩት ባሮች የሚያደርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።